አሁን ብዙ ለፋሁኝ፣ ብዙ ነገር እንትን አልኩኝ፣ ግን ምንም በእሷ በኩል ምንም ሊመጣ አልቻለም። እና እኔ አሁን ራሴን አሳምኜ ከእሷ ጋር በቃ ያለኝን ነገር እንትን ለማለት ነው። ብዙ እንደወንድምሽ አውቃለሁ፣ ግን ደግሞ በዚህ ሰዓት ያው እሷንም ማንም እንዲሰርባትም አልፈልግም፣ ማንም ምንም እንዲላት አልፈልግም እና ያው።
ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት አደራችሁ? ቆያችሁልኝ? አለሁላችሁ። ተመልሼ መጥቻለሁ። የማያድቅለት የማያድቅለት ይባላል እንግዲህ ዳንኤል የሚባለውን ዛሬም ደግሞ ከአንዷ ጋር ነው አየሁት። ሆቴል ውስጥ ይዞት እንግዲህ እያንከላበበት ነው ማለት ነው፣ እንደ ኳስ ማለት ነው። ሴቶች ማለት ነው ዳንኤል ጋር እንደ ኳስ ነው። እና ደግሞ ምን ልንገራችሁ ማለት ነው፣ በትላንትና በተለቀቀ ቪዲዮ ማለት ነው እግዚኦ ማርነ ቆራጭም ፈላጭም ምኑ ምኑ እኔ ነኝ ያላችሁ እኮ ኢልልልልል እስከምትሉ ድረስ ማለት ነው። የሰው መለያየት፣ የሰው መክፋት፣ የሰው አዘን እንደዚህ ያስደሰታቸው ማለት ነው። እኔ የምላችሁ አንድ ጥያቄ አለኝ። አብርሃም ፍቅርቴን ካገባ ልበላችሁ እንጂ አይሳካላችሁም እንጂ ሄዳችሁ ታገባላችሁ እንዴ? አሀ ፍቅርቴ አብርሃም ላይ ማለት አብርሃም ፍቅርቴ ላይ ይደርባችኋል መሰለኝ። አንዳንድ ቀን ውሽማ ትሆናላችሁ እናንተ። እንደዛ አይነት ሰዎች ናቸው እንጂ እንዴት እናንተ ታዲያ ምን አገባችሁ? ፍቅርቴን አገባ ሩታን አገባ፣ እናንተ ምን ቤት ናቸው? ምንድን ነው ለእናንተ ይጥቅሙ? እስቲ ምንድን ነው የሚጎላችሁ? ፍቅርቴ ጋር ከሆነ አብርሃም ሩታ ጋር ከሆነ ከእናንተ ላይ የሚጨምርና የሚቀንስ ነገር ምንድን ነው? መቼም ማለት ነው ፍቅርቴ እንግዲህ ብዙ አሁን ሁለት ወንዶችን አንድ ላይ ስለያዘችው መገለባበጥ ትወዳለች ይመስለኛል እንዲሁ ሲያዩት እና አብርሃምም ሌላ ሴት ይዞ ቢመጣ ዝም ስለምትሉ ነው። እና እነዚህ የምትንጣጡት ብዙ የምትሳደቡ ልጆች ምንድን ነው ብዬ ነው የማስበው። ሄዳችሁ አብርሃምን አንዳንድ ቀን አብራችሁ ለማደር ፈልጋችሁ ነው። አውቺ ብቻ ነው እቺ ናት። እሺ ቤተሰቦች እንግዲህ እንጂ ሌላ ነገር ምንም አይደለም። እና አብርሽ ተነፈሰ፣ አብርሽ እስከ ዛሬ ታፈነው ነበረ ትላላችሁ እንዴ? እግዳ ቤት ነበረ አላችሁ እንዴ? አላችሁ እንዴ? አብርሃም እኮ እስቲ ወደ ኋላ ተመልሳችሁ የቱ እንግዲህ የፍቅርቴ ጋር የነበረ ጊዜ አመድ እኮ ነው መስሎት፣ ምንም አያውቁም። ምግቡ እንኳን ጠቅልሎ መጉረሱ እንኳን በደንብ የማይችሉ ልጆች ነበሩ። ዛሬ ግን ሩታ መጣ፣ ሁሉም ድምቀት ሆነለት። በሁሉም ነገር በሩታ ማለት በቃ በሩታ ነው እየሄዱ ያለት ማለት ነው። ሩታ ናት እየመራች ያለችው፣ አይገርማችሁ ማለት ነው በሁሉም ነገር። ለዛ ነው ተንቀጠቀጣችሁት። እስቲ copy copy እንኳን ቤቷን እንኳን እንዴት ኮፒ እንዳረገችዋለች አያችሁ። ምንም እኮ የተለየ ነገር እንኳን የለም። ኮፒ አድርጋ እኮ ነው ሄደችው ከአብርሃም ቤት ሩታ ቤት ማለት ከሩታ ቤት ፍቅርቴ ኮፒ አድርጋ ነው ይዛ ሄደችው ማለት ነው። ቤት እንኳን አችልማ ባለ ኮፒ ካልሆነ በስተቀር በራሱ ጭንቅላት ማምጣት ማስተካከሎች ነገር የሚመጣ ቤት ውስጥ ምንድን ነው የሚያብረው ነገር እንኳን አታውቅም። እና ሜሪ ደግሞ ማለት ነው አሽቀባጭ ባለጌ ማለት ነው። ትላንትና ምን ቤት ነሽ አንቺ? አንዳንድ ክፍል የምትሰጪ አንቺ ነሽ እንዴ ያጋባችሁ? አንቺ ነሽ እነሱ ስጋቡ አንቺ ነበርሽ ወይ? ተሳካላችሁ። ለምን ምንድን ነው አልሽው? ታዲያ ለምን አትወጪም ከዛ ቤት? ታዲያ ለምን አትወጪም ከዛ ቤት? ምን አሁንም ልጅቷ ተመልሳ ወደ ቤቷ ስለገባች ቆጫችሁ፣ ተንገበገባችሁ። እንዴት እናውጣት? እንዴት እናድርጋት? ተመልሳለችን እንዴ? ዳንኤል ባለፈው እኮ ካሜራ ደቅኖ ሄዶ ነይ እንውጣ እኮ ነው አላት። ነይ እንውጣ እኮ ነው አላት። ልጅቷ ስለገባች ማለት ነው። ዛሬ እንዴት እናወጣ ብለሽ መሀላቸው ቁጭ ብለሽ እንደ ትልቅ ሰው አስመስለሽ ታወራለሽ ማለት ነው። አብርሃም ደግሞ እዛጊያ ምንም አታስመስል አታስመስል ስለው ይችን ልጅቱ ሴትዮን አትደግፈው። ህይወታችሁን የበጠበጠ ሰው እስካሁን ራሱ አታወቁም እናንተ ሁለት ሰው ሆናችሁ ህይወታችሁን አጣችኋል ማለት ነው። አንድ ሰው እንኳን አንድ ሰው ሲሳሳት መመለስ አቅቷችሁ አንተም አንተም በዚህ መንገድ አንቺም በዚህ መንገድ እየወጣችሁ ህይወታችሁ እንደዚህ ቀረ። እነሱ ሶስቱን አንድ ላይ ሆኖ አሁን ጽጌና አብርሽ፣ ጽጌና ዳንኤል፣ ዳንኤልና ሜሪ አንድ ላይ ሆኖ እሰይ ተፋታ፣ በቃ ተፋቱ፣ ተለያዩ እያሉ ስለ እናንተ እጃቸውን ያጨበጭባሉ ማለት ነው። ምን ማለት ነው? ከመቼ ነው ሴትና ማለት ምስትና ባል አንድ ቤት ተቀምጦ ተኮራርፎ እንኳን ማለት ነው ተቀምጦ እሱም ወንድ ያመጣል፣ እሷም ሴት ታመጣለች፣ እሱም ሴት ያመጣል፣ እሷም ወንድ ታመጣለች ማለት ነው። የት ሀገር ላይ ነው? ምንድን ነው እያስተማርሽው ያለሽው? ምንድን ነው እየተናገርሽው ያለሽው ማለት ነው? እንዴት ምንድን ነው የሚሰማው? ምንድን ነው የሚባለው ይሄ ነገር? እንግዲህ ፍቅረኛሞች ሁለቱ ሚስቶች መባልና ሚስት ነበሩ፣ ተለያዩ እንበል። ከዛም በኋላ እሱም ወንድ እሱም ሴት ያመጣል፣ እቺ ወንድ ታመጣለች። ከዛስ ምንድን ነው ትምህርቱ? አነጋገሩ ራሱ ሲያስጠላ። አንቺ እንዲህ ስለምታደርጊ ነው ከዳንኤል ጋራ ብዙ ብልግና ስለምሰሩት ምንም አይመስላቸው። ለነገር ግን ለሚመጣ ለትውልድ ደግሞ የምትናገሩን የምትሰሩን ጠንቅቃችሁ ማወቅ አለባችሁ። ከምሬን ነውና ማለት ነው። ምድር አሽቃባጥ፣ ምድር ልክስክስ ብቻ ምድር እንደው በቃ ኮተቱ ነው የበዛ በዚህ ሰዓት ማለት ነው። ትምህርት የሚሰጥሽ ሳይሆን አንቺ ደህና መንገድ እንኳን ከሆንሽ ከደህና መንገድ የምጥልሽ ነው የበዛ። ከምሬን ነው። ሩታ እኮ ቤተሰቤን እንኳን ላስተዋውቅ ጋሼን እንኳን ስላት እምቢ ነው አለችው ፈርታ። ፍቅርቴ እኮ ከዚህ በፊት እናቴ ሽልክ ብላ ነው ገብታ ቤቱን የመጀመሪያ ቀን ሽሮ በልታ በሁለተኛ ቀን እንግዲህ ምንድን ነው በልታ የወጣችው። እናንተ እኮ ዛሬ የመጣችሁ የምትሳደቡ ግሩቡን የፈጠራችሁ ምኑ ምኑ ቆራጭ ፈላጭ እናንተ የሆናችሁት እንጂ እኮ የዛሬ ስንት ዓመት እኮ አብርሃም ገና 1,000 subscribe ላይ የነበረ ጊዜ ማንም አልነበራችሁ። ፍቅርቴን ብትሆን አልነበራችሁ። ፍቅርቴ የተጀመረ አሁን ነው የከፈተችው ከአብርሃም ከተለያየ በኋላ ነው። ምን ነው እኔ ነኝ ያላችሁት? ስድባችሁን ለምን አታስተካክሉ? ምን አገባችሁት እናንተ? ምን ቤት ናችሁ ግን? ቆይ ደግሞ ትላንትና ከትላንትና ወዲህ ስደበደቡ ነበር ሊበላችሁ እና የት ደረሳችሁት? አብርሃም የት አደረ? እሱ ምን ላይ ደርሶ ነው? የፉአድና የአብርሃም ማለት ነው። እንዴት አድርጋችሁት ነው ትላንትና እሷ ቤት ሄድከው? ሜሪ አሁንም ደግመሽ እየዋሽ ነው። ደግመሽ ደጋግመሽ እየዋሽ። ቆይ ከትላንትና ወዲህ ልበላቸው ያንን ኬክ ደፋብሽ፣ ከቤቱ አባረረሽ፣ የቤቱን ልበለውና ከዛስ አንቺ እንዴት ደግመሽ መግባት ቻልሽው ታዲያ? ለምን ገባሽ? ቤትሽን ለምን ይዘሽ አልሄድሽም? ውሸት prank ምንም የለውም። እናንተ የምትሰሩ ድራማ ነው፣ ግን የአብርሃምና የሩታ ግን prank አይደለም። Prank ነው የምትሉ በውስጥ ተነግረናል ምናምን ምናምን የምትሉ አለ እና አንዳንዶቹ በኦሮምኛ በአማርኛ በቃ አለ እኔ እሰማለሁ። ግን prank ነው prank እየሰሩ ነው ሰዎች ስለተንገብ በማለት ስለተረበሸ ብዙ ነገር ስለሆነ አሁን ነገሮች እንዲረጋጋ ነው። ሩታን በራሱ ትመጣለች፣ አብርሃም በራሱ ትመጣለች የምትሉ አላቸው። ውሸት ነው እሱ እንኳን ማለት prank ነት prank አይደለም። የአብርሃምና የሩታ prank አይደለም። እነዛ ሶስቱ ናቸው የእነሱ ህይወት ላይ የተጫወቱት እንጂ ማለት ነው። አብርሃም prank ቢሆን እንዲህ አላክስም ነበረ። እንደ ሩታ እንደዚህ የምትንገብገብ ከሆነ ሩታን እንዲህ የምትወዱ ከሆነ እኮ ሴቶቹን አምጥተህ እሷን ቤት ውስጥ መሳደብ የለብህም ነበረ። ትላንትና ግን ታለቅሳለህ። ምንድን ነው እንደ ወንድ ቆፍጠን በል እንጂ ቆፍጠን እንዴ ቆፍጠን ስትል ነው ሁሉም ነገር የሚያምርበት ከወንድ ማለት ነው። ወንድ ሌላ ሌላ ቦታ ሹት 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 ሲሉ አያምርበትም። እኔ ትላንትና ቪዲዮ በሰራሁት ቀን ላይ ማለት ነው አብርሃም ወደ ቤት ሄደዋል። በቪዲዮ ይመጣሉ። ሩታና አብርሃም እንዳላቸው መጡ ትላንትና። እንደው የአብርሃምና የሩታ ፍቅር እንደዚህ የሚቀር አይመስላችኋል? ስንት ነገር ዋስትን እየከፈለችው ስንት ነገር የሆነችው እንደው እንደናንተ የምታራግቡ መሰላችሁ እንዴ? በውስጥ እኮ የሚያስተካክሉ ይኖራሉ። እነዚህ ልጆች ከእናት ከአባት አያልፉም ምንም ቢሆን ማለት ነው። እንደነሱ አይነቶች ወጣት ሲሄዱ ነው በቃ እኔ እንጃ እሺ እያሉ አይደሉም እንጂ ትልቅ ሰው ቢገባ በአንድ ቀን ነው የምትደረጉ። ትናንትና አሁን እናቱ ብትኖር ወይ የአብርሃም አባቱ ቢኖር ከምሬ ነው በቃ እሺ እሺ ተባብሎ ታርቆ እንትን ይላሉ ማለት ነው። ግን አሁንም ቢሆን እነሱ አንድ ላይ ነው እንደምታውቁ። Prank ነው። ምንም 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 ልውጥነት የለውም። በቃ ሩታና አብርሃም መቼም የማይለያዩ። የሚገርማቸው ነገር ደግሞ ተለያይቶ ላይ ሰይ ድጋረገው ምናምን የምትሉ እና ጌታ አፍርበታላችሁ እናንተ ማለት ነው። አብርሃም አሁንም ልቡ ሩታ ጋር ነው። የሚገርማቸው ነገር እንገራቸውና ማለት ነው ባይ ልቡ ሩታ ጋር ባይሆን እንደ ወንድምሽም ሆንልሻለሁ እንዲሁም ደግሞ አለቅስም ነበረ። ያስለቀሰ ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ?
ተመልሶ ያ የነበረ ህይወት ትቶ ስለሄደ የሄደ ተመልሶ ስለገባበት የማይሆንበት ውስጥ ስለገባ ሩታ አሁን እኮ በቃ ጀግና ሆና ጽድት ብላ ራሱን ኮርታ የድሮን ሩታ ላይ አታገኙኝም፣ የአሁኑ ሩታ ግን ጠንካራ ጎበዝ ሆኜ እመጣለሁ ብላለች። በቃ እንዲህ ነው። ቆፍጠን ይበሉ። አንዳንድ ሴቶች ዝም ብላችሁ አትልከስከሱ። በቃ ምን እንዲያደረገ እሷን እጎዳለሁ ብሎ ራሱን ነው የጎዳ። አየሾ ይሄንን አንድ ጣት